ሰላም ሰላም የዴሊ ቤተሰቦች፣ እንደምናላችሁ። የዕለቱን ዜና ይዘን ቀርበናል። Subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን እንላለን። ወደ ሰዓቱ ዜና እናልፋለን። ኢትዮጵያ በሩብ ዓመት ውስጥ ብቻ ከጥይት ሽያጭ 30 ሚሊዮን ዶላር ገደማ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ባለፉት 3 ወራት ብቻ ለውጭ ሀገራት ከሸጠቻቸው ጥይቶች 30 ሚሊዮን ዶላር ያላነሰ የገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሀገሪቱ ለውጭ ሀገር ገበያ የሚቀርበው ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ታንክ እና ሁሉም አይነቶች መድፎች የማምረት አቅም ያለው ፋብሪካ መገንባቱን አብይ አስታውቋል። ጠቅላይ ሚኒስትር ይህንን ያሉት በኦሮሚያ ክልል ምዕራብ ሸዋ ዞን በቶኬ ኩትያ ወረዳ የሚገኘው የሆሚቾ ጥይት ፋብሪካ ትላንት ረቡዕ የካቲት 26 2017 በጎበኙበት ወቅት ነው። አብይ በዚህ ወቅት በሰጡት ገለጻ ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይትና መሳሪያ የማምረት ሙከራዎች እንደነበሩ አስታውሰው፣ በ2015 ዓ.ም በአምቦ ከተማ አቅራቢያ የሚገኝ የሆሚቾ አሙኒሽን ኢንጂነሪንግ ኢንዱስትሪ ውስጥ ተክለው የተጀመሩ ዘመናዊ ፋብሪካ 2 ዓመት ባልሞላ ጊዜ ውስጥ ጥይቶቹና የተለያዩ አይነት የጦር መሳሪያዎች ወደ ማምረት መሸጋገራቸውን ጠቅላይ ሚኒስትር በዚሁ ጊዜ ይፋ አድርገዋል። ፋብሪካው የሮቦቲክስ እና ቴክኖሎጂ በመጠቀም በሰዓት በጣም ከፍተኛ የማምረት አቅም ያለው መሆኑን አመልክተዋል። ይህም ፋብሪካ ለገበያ በቂ የሆኑ ክላሽና ስናይፐር ጠመንጃዎች እንዲሁም ብሬንና ዲሽቃ የተሰኙ ከባድ የጦር መሳሪያዎች የሚመረቱበት እንደሆነ ጠቅላይ ሚኒስትር አስረድተዋል። ከዚህም በፋብሪካው ታንክና ሁሉም አይነቶች መድፎች የማምረት አቅም ያለው መሆኑን አብይ ገልጸዋል። ፋብሪካው ያመረተቻቸው ጥይቶች ባለፉት 3 ወራት ለውጭ ሀገር ተሸጠው ከ30 ሚሊዮን ያላነሰ ዶላር ገቢ መገኘቱን ጠቅላይ ሚኒስትር አብይ ተናግረዋል። አዲሱ ፋብሪካ የጥይት ምርቶች ለመሸጥ ከበርካታ ሀገራት ጋር የኮንትራት ውል መፈጸሙን አክለው፣ የ2014 ዓ.ም ጥይት እንገዛ የነበረውን ያሉ ጠቅላይ ሚኒስትር አብይ፣ እነዚህን አይነቶች ከመግዛት ወጥተው አምርተን ለሌሎች የምንሸጥ ሀገር መሆናችን በጣም በአጭር ጊዜ ውስጥ ይህን አቅም ተገንብቶ በማየት በጣም ከፍተኛ ክብርና ደስታ ይሰማኛል ሲሉ ስሜታቸውን አጋርተዋል። ኢትዮጵያ እንደዚህ አይነት አቅም ሲኖራት ደስ ይላል ያሉት አብይ፣ የፋብሪካ የማምረት አቅም ሀገሪቱን የሚመጥን እንደሆነ በአጽንኦት ሰጥተዋል። ኢትዮጵያ ፋብሪካ አይነት ስትራቴጂ አቅም ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ እንደነበር ጠቅላይ ሚኒስትር መለስ ብለውም አስታውሷል። አሁን ማምረት መሸጥ ስለቻለን ኢትዮጵያን ማጽናት፣ የኢትዮጵያን ማስቀጠል፣ ለልጆቹ በአማረና በተሻለ ደረጃ የማስከበር ነገሩን በጣም መስመር እየያዘ ሁሉም መስክ እምርታዎች ይታያሉ መጥተዋል ሲሉ ተደምጠዋል። የመከላከያ ሰራዊት ለወታደር የሚሆን ልብስና ጫማ ከውጭ ሀገር ያስመጣ እንደነበር የጠቀሱት አብይ፣ በአሁኑ ወቅት እነዚህ ሀገር ውስጥ የማምረት መቻሉን አስገንዝበው፣ መከላከያ ሰራዊቱ በአሁኑ ጊዜ ለወታደሮች ጫማ አምርቶ የሚያንሰውን ከሀገር ውስጥ ኢንዱስትሪዎች እንደሚቀበልም አብራርተው፣ እኔ ወታደር ነኝ። በውትድርና አካባቢ የሚጎሉ ነገሮች የኦፕሬሽን ጊዜ እንዴት አስቸጋሪ እንደሆኑ እረዳለሁ፣ ይገባኛል። አሁን ኢትዮጵያ ስጋት የለባትም። ጭንቅላት ያላቸው ልጆች አሏት፣ ጀግና ወታደሮች አሏት። ከግብዓት አንጻር የነበሩት ውስንነት ከሞላ ጎደል ፈታለች ብለዋል ጠቅላይ ሚኒስትር። የኢትዮጵያ መንግስት በዘንድሮ ዓመት ከፍተኛ ትኩረት ከሰጣቸው ሴክተሮች አንዱ ኢንዱስትሪ መሆኑን የጠቆሙት አብይ፣ ዘርፉ እስከ 12% እድገት እንደሚጠበቅበት አመልክተው፣ ከዚህ አኳያ በመከላከያ ኢንዱስትሪ ብቻ የመጣውን እድገት በጣም ተስፋ ሰጪ መሆኑን ጠቅላይ ሚኒስትሩ በፈገግታ ታጅበው አስረድተዋል። ጠቅላይ ሚኒስትሩ በትላንትናው ዕለት የጎበኙት የኢንዱስትሪ ጥይት ፋብሪካ መከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ስር የሚገኘው ፋብሪካ የሚገኘው የሆሚቾ አሙኒሽን ኢንጂነሪንግ ኢንዱስትሪ በደርግ ዘመን መንግስት የተገነባ ነው። በ1979 ዓ.ም የተመሰረተው የሆሚቾ አሙኒሽን ኢንጂነሪንግ ኢንዱስትሪ ፋብሪካ የተገነቡት በሶቪየት ህብረትና በሰሜን ኮሪያ እርዳታ እንደሆነ በጦር መሳሪያና ወታደራዊ ቁሳቁሶች ላይ ጥናት ከሚያደርገውና የማማከር አገልግሎት ከሚሰጠው አውስትራሊያ ድርጅት የተገኘ መረጃ ያሳያል። የሆሚቾ ሲመሰረት የነበረው ስያሜ ፕሮጀክቱ 130 የተሰኘ እንደነበረም በዚሁ መረጃ ተጠቅሷል። የመከላከያ ሚኒስቴር ስር የነበረው የሆሚቾ ኢንዱስትሪ በ2002 ዓመት ጀምሮ ለ9 ዓመታት በብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ስር ሲተዳደር ቆይቷል። የጠቅላይ ሚኒስትር አብይ አስተዳደር ወደ ስልጣን ከመጣ በኋላ በሜቴክ ላይ የወሰደቻቸው እርምጃዎች ተከትሎ ኮርፖሬሽኑ የሆሚቾና ሌሎች ሶስት ወታደራዊ ምርቶች የሚያመርቱ ኢንዱስትሪ ለመከላከያ ሚኒስቴር እንዲያስረክብ ተደርጓል። ጠቅላይ ሚኒስትር አብይ አህመድ ከምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጋር ከኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ጋር አምቦ ወረዳ በነበራቸው ጉብኝት የኬኛ ብሪጅ ፋብሪካን ተመልክተዋል። ፋብሪካው በመጪው 3 ሳምንት ወደ ስራ የሚገባ ሲሆን 3 ሚሊዮን ሄክቶ ሊትር የማምረት አቅም አለው ተብሏል። አስተዳደሩ ስራ ወደ ህዝብ ለማቅረብ የቀበሌዎችን መጠናከር ወሳኝ ነው። በኦሮሚያ ክልል መንግስት በየአካባቢው ለህዝብ ቅርብ የሆነ አስተዳደር ለመፍጠር ጥረት እያደረገ ነው። ከዚህ አንጻር በአምቦ ወረዳ የአንድ ቀበሌ እንቅስቃሴ በጉብኝት ወቅት ታይቷል። በዚህም ቀበሌ የማብቃት ተግባር በክልሉ 7342 ቀበሌዎች ተደራጅተዋል። 50 ሺህ የሰው ኃይል ተመድቦላቸዋል። ከዚህም ቀድሞ በወረዳዎች ተማክለው የነበሩ ሙያዊና አስተዳደራዊ አገልግሎቶች በቀበሌ ደረጃ በተገቢ የሰው ኃይል እየተሰጡ ይገኛሉ። በተጨማሪም ጠቅላይ ሚኒስትር የወንጪ ደንዲ ኢኮ ሎጅ አካል የሆነው የዲዲ ክፍል ግንባታ የደረሰበትን ደረጃ ተመልክተው የስራውን የሲቪል ግንባታ ስራዎች ምዕራፍ አጠናቆ አሁን የማጠናቀቂያ ስራዎች በመስራት ላይ ናቸው። በተያያዘ ዜና ባህር ዳር ህብረተሰብ የሚዝናናበት መነሻ ብስክሌት በነፃነት የማሽከርከር የሚያስችሉ ሰፋፊ መንገዶች እየተዋበች ነው። ጣናን ከልሎ የነበረውን ጢሻ ተገላልጦ የሐይቁ ውበት ፍንትው ብሎ መመልከት ሀሴት ያጎናጽፋል። በአገልግሎት ክፍት የሆኑ ሆኖ በሂደት ላይ የሚገኙ የህዝብ መዝናኛ ስፍራዎች ለረጅም ዓመታት እንዲያገለግሉ ለህብረተሰቡን በባለቤትነት መንፈስ ሊጠብቃቸውና ሊንከባከባቸው ይገባል ብለዋል። በመቀጠል በዓለም አቀፍ የሴቶች ቀን ንቅናቄ ሴቶች 3.6 ቢሊዮን ብር እንዲቆጥቡ ይደረጋል። ዓለም አቀፍ የሴቶች ቀን ፈጣንና ቀጣይነት ያለው ሁሉንም አቀፍ ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ሀሳብ ብሔራዊ መረጃ በተለያዩ መርሃ ግብሮች ይከበራል። በዓሉ 114ኛው በኢትዮጵያ ደግሞ 49ኛው ጊዜ የፊታችን ቅዳሜ የሚከበር መሆኑን የገለጹት የሴቶች ማህበራዊ ጉዳይ ሚኒስተር ኤርጎጌ ተስፋዬ ዛሬ ለመገናኛ ብዙኃን በሰጡት መግለጫ ከለውጡ ወዲህ በኢትዮጵያ የሴቶች መብት ለማስጠበቅ፣ ማህበራዊ ኢኮኖሚ ረገድ ያላቸው ተሳትፎ ተጠቃሚነት ለማረጋገጥ እንዲሁም የአመራርነት ውሳኔ ሰጪነት ሚናቸውን ለማሳደግ ጠንካራ እርምጃ መወሰዱን ጠቅሰዋል። በዚህም በርካታ ለውጦች መጥተዋል ያሉት የዘንድሮ ዓለም አቀፍ ይህንን ተግባር ሊያስቀጥል በሚቻል መልኩ ፈጣን ቀጣይነት ያለው ሁሉን አቀፍ ለውጥ በሴቶች ተሳትፎ ይረጋገጣል በሚል መሪ ቃል ብሔራዊ ደረጃ በተለያዩ መርሃ ግብሮች እንደሚከበር አስታውቀዋል። የበዓሉ ንቅናቄ የካቲት 1 የጀመረ ሲሆን እስከ መጋቢት 30 ቀን እንደሚቀጥል ተናግረው በዚህ ሴቶች በኢኮኖሚ ለማብቃት እስከ 3.6 ቢሊዮን ብር እንዲቆጥቡ ይደረጋል ብለዋል። 15,000 ሴቶች የብድር አገልግሎት እንዲመቻች ጠቁመዋል። 45,000 ሴቶች የሚሳተፉበት የ22 ሚሊዮን እና 500 ብር የታላቁ ህዳሴ ግድብ ቦንድ ግዢ እንደሚከናወን ገልጸዋል። ዓለም አቀፍ የሴቶች ቀን በጾታ ምክንያት የሚደርስባቸው መድሎና በደል ለመታገል ያደረጉት ጉልህ አስተዋጽኦ ለመዘከር ቀጣይ ዕድሎች ለመፍጠር በየዓመቱ የሚከበር ታላቅ ዓለም አቀፍ ኩነት ነው። ትምህርት ሚኒስቴር የሶስተኛ ዙር 2017 ዓ.ም የድህረ ምረቃ ፕሮግራም መግቢያ ፈተና የምዝገባ ይፋ አደረገ። ሀገር አቀፍ የድህረ ምረቃ ፕሮግራም የመግቢያ ፈተና አመልካች ምዝገባ ከየካቲት 27 መጋቢት 1 2017 ዓ.ም ማታ 12 ሰዓት ድረስ ብቻ በ ngat.internet.edu.et register የመመዝገብ ሊንኩን እንደሚያከናውን አስታውቀዋል። ከምዝገባው ጋር ለተያያዘ ማንኛውም ጥያቄ በስራ ሰዓት በኢሜይል አድራሻ ngat@internet.edu.et ወይም በስልክ ቁጥር 0920 157474 እና 0911 33 56 83 ማብራሪያ መጠየቅ እንደሚቻል አመልክተዋል። የመፈተኛ username password የመመዝገቢያ portal በኩል ይላካል ያለው ሚኒስተሩ የመመዝገቢያ ክፍያ 750 ብር እንደሆነ በቴሌብር በኩል እንደሚፈጸም ገልጿል። ትምህርት ሚኒስቴር ፈተናው የሚሰጥበት ቀን በቀጣይ እንደሚያሳውቅ አመልክቶ ተፈታኞች በፈተና ወቅት የተሰጣቸውን username እና password እንዲሁም ማንነታቸውን የሚገልጽ መታወቂያ ይዘው መቅረብ ይጠበቅባቸዋል ብለዋል። ቻይና የመጀመሪያው ዓለም አቀፍ የሮቦቶች ማራቶን ውድድር አዘጋጀች። ይህ ውድድር የፊታችን ኤፕሪል 13 በቤጂንግ የሚከናወን ሲሆን በውድድሩ ላይ በቅርጽ የተሰሩ ሮቦቶች እንደሚወዳደሩ ተገልጿል። የቤጂንግ ከተማ ማዘጋጃ የቤት ህዝብ ግንኙነት ጽሕፈት ቤት ዛሬ በሰጠው መግለጫ ውድድሩ ግማሽ ማራቶን መሆኑን ጠቅሶ በሁለት ተመሳሳይ አትሌቶች መካከል የሚደረገው ውድድር እንዳለም አስረድቷል። አትሌቶች በተዘጋጀላቸው ራሳቸው መሮጫ ትራክ ላይ ውድድራቸውን እንደሚያደርጉ የገለጸው ጽሕፈት ቤቱ ሮቦቶቹ ደግሞ በሌላ ትራክ እንደሚወዳደሩ አስታውቋል። እስካሁን ባለው መረጃ ሮቦቶቹ ግማሽ ማራቶን የሚያጠናቅቁ 3 ሰዓት ከ30 ደቂቃ በሆነ ጊዜ መሆኑን ጠቅሶ ይህንን ለማሻሻል የሚደረግ ፉክክር እንደሚሆን ገልጿል። በውድድሩ ላይ የሚሳተፉት ክለቦች የሮቦቶች ባትሪ መቀየር ወይንም ሌላ ሮቦት ተክተው መወዳደር እንደሚችሉ አስረድተው ውጤቱ የሚሰላው በአጠቃላይ ውጤት መሆኑን አስታውቋል። በውድድሩ አሸናፊዎች ለሚሆኑ ሮቦቶች የገንዘብ ሽልማት መዘጋጀቱን ጨምሮ ገልጸዋል።
ከአሜሪካ ለሚቃጣባት የትኛውም ጦርነት ዝግጁ ነኝ ብላለች ቻይና። ቻይና ከአሜሪካ ለሚቃጣባት የትኛውም አይነት ጦርነት ለመመከት ዝግጁ መሆኗን አስታውቃለች። ለሁለተኛ ጊዜ ወደ ስልጣን የመጡት የአሜሪካ ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ እየተቃጣባት ያለው የታሪፍ ጭማሪ በመቃወም ቻይና መልእክቱ ማስተላለፍ ተነግሯል። ትራምፕ ከወር በፊት ከቻይና ወደ አሜሪካ የሚገቡ ማንኛውም ምርቶች ላይ 10% የታሪፍ ጭማሪ ማድረጋቸው ይታወሳል። ከሰሞኑን ጭማሪ ወደ 20% ከፍ እንዲል ማድረጋቸውን ተከትሎ ቻይና በምላሹ ከአሜሪካ ወደ ሀገሯ የሚገቡ የግብርና ውጤቶች ላይ ከ10 እስከ 15% የታሪፍ ጭማሪ አድርጋለች። አሜሪካ ጦርነት ከሆነ የምትፈልገው በታክስም ሆነ የትኛውም ጦርነት ለመዋጋት ዝግጁ ነን ሲል የመንግስት ቢሮ ያወጣው መረጃ ኤምባሲ በኤክስ ትስስሩ ገጽ ዳግም አጋርቷል። ዶናልድ ትራምፕ ዳግም ወደ ስልጣን ከመጡ ወዲህ ቻይና ለመጀመሪያ ጊዜ ጠንከር ያለ መልእክት ያስተላለፈችው ነው ተብሏል። Subscribe፣ like፣ comment፣ share በማድረግ ድጋፋችሁን አሳዩን። እናመሰግናለን።